ሰላም YouTube family፣ እንደምን አላችሁ? በያላችሁበት አሪፍ time እያሳለፋችሁ እንደሆነ ተስፋ አረጋለሁ። ዛሬም በሌሎች ቪዲዮዎች ላይ ተገናኝተናል። እንቀጥላለን። Like እና subscribe ማድረጋችሁን እንዳትረሱ። ብዙ አላወራ፣ እንቀጥላለን። የምንጀምረው ሰሞኑን አነጋጋሪ በነበረችው ስለ Lifebuoy ባወራችው ጉልቻ ፖድካስት ላይ እና ስለ እሱ ይሆናል። እስኪ እንየው።
በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising። People are suffering, like የተሰቃዩ ነው። Like እንዴት ነው ፊታቸውን የሚያጠሩት፣ pure የሚያደርጉት ወይም አንድ አይነት color የሚሰጡት፣ ወይም እዚህ ጋር ጥቁር አለባቸው ወይም ግንባራቸው ሌላ color ነው ወይም የጥቁር የብጉር ጠባሳ ሙሉ ፊታቸውን ሞልቷቸዋል። ጭንቀት ላይ ነው ለካ ሰው።
ያው ብዙዎቻችን በ Lifebuoy እንታጠባለን አይደለ? እንግዲህ እዚህ ጋር የምለው ብዙ ሰዎች በጣም እየወቀሷት ምናምን አይቻለሁ እና I don't think ሰው እንደማያት በጣም የሆነ ምንድነው innocent አይነት ሰው ናት እና ሆን ብላ እንደዚህ ማለት አይ እኔ የተለየው ሰው ነኝ Lifebuoy ምናምን ምናምን ለማንቋሸሽ አይነት አይመስለኝም፣ ግን የምታውቀውን ይመስለኛል። እና በተለይ ደግሞ ውጭ ምናምን እንትን ካለች ብዙ አታውቅም። እኛ ብዙ ነገር አይ Lifebuoy ማ ብዙ እንትናችን ነው እኛ ከዛም በላይ በብዙ ነገር እንታጠባለን አይደለ? ግን ደግሞ እሷ Lifebuoy መታጠቡ ትንሽ surprising ከሆነባት ሆን ብላ ያደረገችው አይመስለኝም። እንደኔ ማለት የምታውቀውን ነው እና እሷም ደግሞ ታጥባበት የማታውቅ ከሆነ ምናምን ያን ያክል ባንወቅሳት፣ ያው ሆን ብላ እንደዚህ የምታደርግ አይመስለኝም እና ለእኔ pass ብያታለሁ። እንጨርሰው።
That's when I noticed, like, okay, it's not about makeup ብቻ ሳይሆን ሰው ለካ እዚች ጋር ምን ማድረግ እንዳለበት step ኡን አያውቅም። And then I started like በደንብ ሰው ጋር ስገናኝ ምናምን ሴቶቹ ጋር ምናምን ሳወራ like የሚታጠቡትም ባገኙት ሳሙና ነው። Like ለመጀመሪያ ጊዜ የሰማሁት ራሱ በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው የነገርኩት like
ከባድ ነው ብቻ። እንግዲህ እኔ የምለው ምንድን ነው፣ ብዙዎች የምትወቅሷት ሰዎች የምታውቀውን ነው የተናገረችው ብዬ ነው የማስበው። አንዳንዴ እኮ በጣም ብዙ እኛ ስንኖርበት experience ኡን እንትን ካልን በኋላ ከዛ ወጠን እኛ እንዳላደረግን ስንናገር ይደብራል እንጂ መጀመሪያ ያልነበሩበት ግን የማያውቁት እንደዛ ነው ብዬ የማስበው። ብዙም ያን ያክል ውጭ ምናምን ሊሆን ይችላል እንግዲህ ኢትዮጵያ እንትን ብላ ከሆነ ወይም ደግሞ በህፃንነቷ ውጭ ምናምን ወጣ የምታውቅ ከሆነ ምናምን ስለ አንዳንድ ነገሮች እንትን አዲስ ሊሆን ይችላል እና ግርም ሊል ይችላል። ስለዚህ pass ብለናታል ለዛሬው ማለት ነው። አንወቅሳትም። ብዙ ግን ብዙ ቪዲዮዎች አይቻለሁ mood እየተያዘባት ምናምን፣ ከነዛ ውስጥ
አንተ ፊት ምንድን ነው የሚመስለው?
ምን ሆነ?
አረ በጣም ቆዳ ምናምን ተበላሽቷል። በጣም ነው የሚያስጠላው። እንዴ!
ምን ሆነ?
ምን ገላም በ Lifebuoy ነው የምትታጠበው?
እና?
በ Lifebuoy።
አንተ በምን ነው የምትታጠበው? ንገረኝ እስኪ።
እኔ በሞራ ሳሙና።
እቺም አንዷ ጠቅ ጠቅ ናት ለልጅቱ። እሺ ይሁን ብለናል።
ዲቪ ስትሞሉ ምንም አይነት ስህተት ብትሰሩ እንኳን ዲቪውን ከማሸነፍ ማንም ሊከለክላችሁ አይችልም። ምናልባት ግራ የሚያጋባ ሀሳብ ሊመስላችሁ ይችላል። ነገር ግን አንድ ሰው ዲቪ ሲሞላ የስሙን spelling ቢሳሳት ወይም ስሙን በአባቱ ቢቀይር፣ የትምህርት document ኡን ዲግሪ ላለ ብሎ high school ቢል ወይም ደግሞ የተወለደበትን ቀን ቢሳሳት እንኳን በፍጹም ዲቪ ከማሸነፍ ማንም ሊከለክለው አይችልም። ብዙዎች የሚያስቡት ዲቪ
እዚህ ላይ ግን ያ ማለት ስህተት መስራት አስፈላጊ ነው ማለት አይደለም። ግን እንዲሁ ሳናስበው ስህተቶች ብንሰራ ነው እያስረዳ ያለው ልጁ። እርግጠኛ ነኝ ያው ያን ያክል እንደኛ እንደምንፈራው ላይሆን ይችላል እንጂ የራሱ የሆነ consequence ይኖረዋል። ስህተት ከሰራን በኋላ ቪዛ process ሲሆን በጣም ከባድ ችግር ሊኖረው ይችላል። ግን ያን ያክል በጣም እንደምንፈራው ምናምን ላይሆን ይችላል ነው፣ የሚስተካከል ሊሆን ይችላል። ያ ማለት ግን ስህተት መስራት ጥሩ ነው ማለት አይደለም። እሺ።
የሆነ መረጃ የሚሳሳቱ ከሆነ በፍጹም ዲቪው እንደማይደርሳቸው ነው። ነገር ግን እውነታው እናንተ ስማችሁን ወይም የልደት ቀናችሁን እንደተሳሳታችሁ ከእናንተ ውጭ ዲቪውን የሚመርጠው አካል በፍጹም ሊያውቅ አይችልም። እና ምንድነው ዲቪው እንዳይደርሰኝ ሲያደርግ የነበረው ወይም እንዳይደርሰኝ የሚያደርገው ካላችሁ ሁለት ነገር ነው። የመጀመሪያው እድል ስለሌላችሁ ነው። ሁለተኛው ደግሞ የፎቶ መስፈርቱን ስላላሟ
እሱማ ዋናው ነው። እድል የሚባል ነገር የሚገዛ ቢሆን ኖሮ እስካሁን
ላችሁ ነው። ከዛ ሁሉ 14 ከሚደርሱ ጥያቄዎች ውስጥ ስህተት ብትሰሩ የማይታለፈው የፎቶ መስፈርት ብቻ ሲሆን ይህም የሆነበት ምክንያት
አዎ፣ እዚህ ጋር ጥንቃቄ ማድረግ ያለባችሁ ፎቶ በጣም፣ በእርግጥ እዛ system ኡ ላይ ፎቶ ስታስገቡ የማይሆን ከሆነ፣ የማያሟላ ከሆነ ራሱ system ኡ ይመልሳችኋል። ግን ያው እንዲሁ መጠንቀቅ አለብን። እዛ የተቀመጡ ራሱ criteria አለው። በዚህ በዚህ size፣ በዚህ dimension ምናምን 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 የሚል everything የተቀመጠ አለ። በዛ መንገድ ፎቶውን ማዘጋጀት ነው።
ፎቶአችሁ በምን አይነት dimension፣ በምን አይነት size፣ በምን አይነት type መቆረጥ እንዳለበት ዲቪውን የሚመርጠው አካል አሳውቋችኋል። ስለዚህ እሱን ህግ ማክበር ይኖርባችኋል። እናም ዲቪውን ስሞላ ብሳሳት የሚደርሰኝ ከሆነ ከደረሰኝ በኋላ ሊያመጣብኝ የሚችለው ችግር ምንድን ነው ነው ሌላው ጥያቄ። እውነቱን ለመናገር ከ90% በላይ የሚሆኑ አብዛኛዎቹ ስህተቶች ስህተት ብትሰሩም ቪዛችሁን የማግኘት እድል አላችሁ። ምናልባት ምናልባት የተወሰኑ ስህተቶች ቪዛችሁን የሚያስከለክሉ ይኖራሉ። ይሄ ማለት ግን ከነስህተታችሁ ኤምባሲ ገብታችሁ ቪዛችሁን ማግኘት ትችላላችሁ ሳይሆን ዲቪው እንደደረሳችሁ እርግጠኛ ስትሆኑ DS 260 የሚባል ሌላ የሚሞላ ፎርም አለ። ይሄኛው ፎርም ዲቪ ላይ ያስገባችሁትን የተሳሳተ መረጃ ጨምሮ ሌሎች ተጨማሪ ስለ እናንተ የሚገልጹ መረጃዎችን የምታስገቡበት ነው። በዚህኛው ፎርም ላይ ዲቪ ላይ የተሳሳታችሁትን መረጃ በትክክለኛው መንገድ ማስገባት ትችላላችሁ። ይህንን እየነገርኳችሁ ያለሁት በድፍረት ሳይሆን ካለኝ experience አንጻር ነው። ለዚህ ደግሞ ምሳሌዎችን ልንገራችሁ። ከዚህ በፊት እንዳልኳችሁ እኔ ጋር በጣም ብዙ፣ ምናልባትም ከ1000 በላይ አሸናፊዎች አውርተዋል። በዚህ ዓመት እንኳን ካወሩኝ አሸናፊዎች መካከል በትንሹ እስከ 20 የሚሆኑ አሸናፊዎች የትምህርት ደረጃቸው 10ኛና 10ኛ ክፍል ብቻ ነበር። እዚህ ላይ የሚያስገርመኝ 10ኛ ክፍል ሆነው መመረጣቸው ሳይሆን 10ኛ ክፍል ሆነው እንዴት ሞሉ የሚለው ነው። ይሄ ብቻ ሳይሆን ከ100 በላይ፣ ምናልባት የዲቪ group ውስጥ ያላችሁ በደንብ ታውቃላችሁ፣ ከ100 በላይ የሚሆኑ አሸናፊዎች
10ኛ ክፍል ሆኖ እንዴት ሞሉ? ኢትዮጵያ ሆነ እያየውን ተስፋ የለም ወደፊት። ስለዚህ ሀገር መውጣት ነው የምትፈልገው።
ደግሞ አብዛኞቹ የስማቸው spelling የአባታቸው፣ የአያታቸው ወይም የራሳቸው ላይ በትንሹ አንድ ካልሆነ ደግሞ ከዛም በላይ የስም ስህተት አለባቸው። ይህ የሚሆነው ዲቪ የሞሉት ስም ከትምህርት ዶክመንቶቻቸው ወይም ደግሞ ከፓስፖርታቸው ጋር ፍጹም ልዩነት አለው። ነገር ግን ይህ ሲባል ስህተት መስራታችሁ ምንም አይነት ዋጋ አያስከፍላችሁም ማለት ሳይሆን ዲቪ እንዳይደርሳችሁ አያስከለክልም ማለት ነው። ነገር ግን እያንዳንዱ የምትሰሯቸው ስህተቶች እንደ ስህተታችሁ ክብደት ዲቪ ከደረሳችሁ በኋላ የሚያስከፍሏችሁ የራሳቸው የሆነ ዋጋ ይኖራል። እናም ዲቪ ያልሞላችሁ ካላችሁ ዛሬ መስከረም 24 ላይ ነው ያለነው። ከዚህ በኋላ አንድ ሙሉ ድፍን ወር አለ። በእነዚህ ቀኖች ውስጥ በምትፈልጉት ጊዜ መሙላት ትችላላችሁ።
Yeah፣ ይሄ በጣም ይጠቅማል ብዬ ስላሰብኩ ነው። አሁን ሰሞኑን ያው ዲቪ የሚሞላበት time ስለሆነ ማለት ነው። ያው ይጠቅማችኋል ብዬ ተስፋ አደርጋለሁ።
እኔ የምለው ደምዬ፣ አልጋ ለይታችኋል እንዴ?
አይ፣ አልጋስ አልለየንም። አንድ ላይ ነው የምንተኛው። ግን ምን ዋጋ አለው? እሳቸው ደጅ ተጠናቀው ይመጣሉ። ወዲህ ብል ወዲያ ብል ዞር ብለው ማያዩ። አንዳንድ ጊዜማ እንዴቹ አልጋው ላይ ስዘላ ነጋ።
መጀመሪያ እንትን መስጠት የምፈልገው effort ኡ ማለት ነው። Act ኡ ምናምን እንዳለ በጣም ምርጥ ነው። ከዛ አልፎ ግን ወንድ ሆኖ ማለት ነው በዚህ መንገድ አንደኛ ሁለቱ ነው፣ ሁለተኛ ልብሱ ምናምን effort ኡ ያወጣው effort ራሱ የሚገርም ነው ማለት ነው። እና ከ acting ኡ ውጭ acting ኡ ራሱ በጣም ምርጥ ነው። ይሄ በጣም ኦስካር ያስፈልጋል። አባይ።
የእሳቸው ነገር እንደ ታረደ ከብት ተኝተው ማንኮራፋት ብቻ።
እቺ ቀልደኛ ነሽ እኮ ደምዬ።
ቀልደኛ ብትይ ምን ትዝ አለኝ መሰለሽ?
ደግሞ lip sync እንደዚህ በሰው እንትን ጋር አብሮ ማውራት ትንሽ timing ይፈልጋል እና አፍህ ራሱ ከተዛነፈ የሆነ ይለያል። የሆነ እንትን ያኛው over play የሚያደርገው ሲያወራ ያንተ ወይ የሚቀድም ወይም ደግሞ በኋላ የሚል ከሆነ ይለያል እና match አያደርግም እና እሱ ያንን ራሱ perfect ነው።
አንዲት ጓደኛ ያጫወተችኝ ባሏ አለመጠን ወፍራም ነበሩ አሉ። እሷ ደግሞ ቀጭን ስቴኪን የምታክል። ታዲያ ሁልጊዜ መኝታው ላይ እንዲሁ ጸብ ነው አሉ። እሷ እንደዚህ እንደኔ እንደሆኑ ትፈልጋለች። እሳቸው ደግሞ ውፍረታቸው ስለሚያስቸግራቸው እሺ አይሏትም።
ብቻ የሆነ ሆኖ በኋላ እሺ ይሏትና ይጀመራል። ከጨረሱ በኋላ ማን ከላይዋ ላይ ያንሳቸው? ተስበሽ ውጪ፣ ተስበሽ ውጪ።
ይሄ በጣም የሚገርም ማለት ነው። ትችላለህ። Criss cross ነው የሚያየው መሰለኝና ስኳሩን እዛ ጋር ነው የሚያስቀምጠው። ከዛ የሚያማስለው ደግሞ እዛ ጋር ብራ ሻዩን ትቶ ስኳሩን እዛ ጋር
የ2 ዓመት አማኑኤል የአእምሮ ህሙማን ሆስፒታል ሰራ ነበር እና ከሁሉም ነገር የሚገርመኝ ሁለት አስቴርና ግርማ የሚባሉ ታማሚዎች ነበሩ እና አይለያዩም። ሁሉንም ነገር አብረው ነው የሚያደርጉት። ሲበሉ አብረው ነው፣ walk ሲያደርጉ አብረው ነው፣ ቁጭ ብለው ያወራሉ። በቃ ልክ እንደ ፍቅረኛሞች ነበር የሚያደርጋቸው እና ሁሉም ያውቃቸዋል እንደማይለያዩ። እና የሆነ ጊዜ ግርማ ምን ያደርጋል? ራሱን ሊያጠፋ ይሞክራል። ሻወር ውስጥ ይገባና ከዛ ሻወሩን በኃይል ይከፍታል። ከዛ ውስጥ ቁጭ ብሎ እየበሰበሰ እጁን በተሰበረ ብርጭቆ እጁን ይቆርጥና ደምቶ እንዲሞት ነበር ሀሳቡና እንደዛ ይሞክራል።
ግን እዚህ ጋር ያልገባኝ የአእምሮ ህሙም ከሆነ ለምንድን ማለት ራሱን ለማጥፋት ራሱ እንዴት አሰበው ነው? ይቅርታ ግን ያው ማለት የአእምሮ ህሙማን ሆኖ እንዴት ነው ያገናዘበው? ራስን ማጥፋት ራሱ በዛ ደረጃ እኔ ያገናዝባል ብዬ ያው አንዳንዴ ግን በእርግጥ እንትን እያሉ ሲመጡ ምናልባት በጣም ሙሉ በሙሉ በጣም እንትን ያልሆነ ሊሆን ይችላል። አንዳንዴ depression ብቻ ነገሮችን በደንብ የሚያስቡ ግን የሆነ ነገር እንትን የረበሻቸውም እዛ ሊገቡ ይችላሉ። በእርግጥ እንደዛ ከሆነ አዎ። ግን እንጂ በጣም ሙሉ በሙሉ በጣም ያመመው ከሆነ አንደኛ ለምንድን ነው ራሱን ለማጥፋት ህይወት መረረኝ ወይ something ማለት አለበት። እሱን ደግሞ ለማገናዘብ አእምሮ ራሱ እንትን ብሏል፣ ታሟል። እና ራሱን ለማጥፋት ለምን እንደወሰነ ራሱ ግልጽ አይደለም እዚህ ጋር።
ከዛ አስቴር ሲጠፋባት ፈልጋ ፈልጋ ሻወር ቤት ታገኘዋለች። ከዛ በጣም ትደነግጥና ጮሃ ሐኪሞች ምናምን ትጠራለች። ሰው ይሰበሰባል፣ ያተርፈዋል። እና ካተረፉት በኋላ በነጋታው ራሱን ይሰቅልና ይሞታል። ከዛ ሁሉም በጣም አዘነ፣ ግን አስቴር አልሰማችም ነበር። ከዛ እነሱን ይከታተል የነበረ ሐኪም ይጠራኝና ያማክረኛል። እና ምን ይለኛል? አስቴር ግርማን ስለታደገችው፣ ሊሞት ሲል ደርሳ ስላዳነችው ከአይምሮ በሽታዋ ያገገመች ይመስለኛል። ስለዚህ ወደ ቤቷ ወደ ቤተሰቦቿ ልልካት ወስኛለሁ፣ እሱን ትነግሪያታለሽ አለኝ። እሺ አልኩት። ከዛ የግርማን ሞት በዚያውም ንገሪያት አለኝ። ከዛ በጣም እያዘንኩኝ ሄድኩና አስቴርን አናገርኳት እና ጥሩም ዜና አለኝ መጥፎም ዜና አለኝ አልኳት። ከዛ ጥሩ ዜናው ከአይምሮ ህመምሽ አገግመሻልና ወደ ቤተሰቦችሽ ልትላኪ ነው አልኳት። ምንም አልተሰማትም። ከዛ መጥፎ ዜና ደግሞ በጣም የምትወጂው ጓደኛሽ ግርማ አንቺ ካዳንሹ በኋላ ያው እንግዲህ ራሱን አጥፍቷል፣ ራሱን አንጠልጥሎ ቤት ውስጥ ሰቅሎ ነው የተገኘው አልኳት። ከዛ እንደዛ ስላት በጣም የምታዝን መስሎኝ ነበር። እኔ እንዲያውም በጣም ፈርቼ ነበር። ግን ሳያት ምንም አልተሰማትም። ምንም ፊቷ ላይ ምንም ነገር አይታይም። ያልሰማችኝ ስለመሰለኝ ደግሜ ነገርኳት እና እንደዚህ እንደዚህ ብዬ አስረዳዋት ነገሩን። አሁንም ምንም አልተሰማትም። ከዛ ያው አንዳንድ ሰው ሲደነግጥ ሲያዝን ሀዘኑን የሚገልጽበት መንገድ በጣም ይለያያል ብዬ ስላሰብኩኝ በቃ ብቻዋን ጊዜ ልስጣት ብዬ ተነስቼ ልሄድ ስል ግርማ እኮ ራሱን አይደለም ያንጠለጠለው አለችኝ። ከዛ ዞሬ የምታውቂው ነገር አለ እንዴ፣ ምን ሆኖ ነው ስላት፣ አይ ያኔ ራሱን ሊያጠፋ ሲል ሻወር ውስጥ በጣም በስብሶ ስለነበር እንዲደርቅ ብዬ ነው ያንጠለጠልኩት አለችኝ።
እንደዛ አልጠበቅኩም ነበር። ዶክተሩ ተሳስቷል ነገሩ። ከፍቅርና ከክብር የቱ ይቀድማል ይላል።
እኔ እንደማስበው ፍቅርና ክብር መለየት ያለባቸው ነገር አይደሉም ብዬ አስባለሁ። ግን more ሴት priority የምትሰጠው ፍቅርና ወንድ ደግሞ priority የሚሰጠው ክብርናው ነው።
በለው በለው ቁጭ ነው ያደረገችው። በቃ ወንድ ክብር ነው። በቃ ይሄን ሴቶች ወንድን እንትን ማለት ከፈለጋችሁ በቃ የፈለጋችሁት እንዲያደርግ respect አድርጉት። በጣም ትልቅ status የሚባል ነገር አለ። አብዛኛው ወንድ status ላይ በጣም እንትን አለው ማለት የሆነ ክብር የሚባል ነገር respect ካረግሽው የፈለግሽው ብታረጊ በዛ በኋላ በቃ ሴት ፍቅር ልክ ነው እንትን ይመስለኛል። ግን የወንድን ግን መናገር እችላለሁ። Status ነገር ላይ በጣም እንትን ይሰጣል፣ ትልቅ ነገር፣ ትልቅ value ይሰጣል። እና respect የምታረጊው ከሆነ ከዛ በኋላ የፈለግሽውን ማድረግ ይችላል፣ ሊያደርግልሽ ይችላል ብዬ አስባለሁ። እና በጣም ትክክል ነች።
እና ይሄኛው ትንሽ ወደኋላ የሚመልሰን ሀሳብ ነው። በመፈጠርም ወንዶች ይቀድሙናል አይደለ? አዳም ቀድሞ ነው የተፈጠረው፣ ሔዋን ደግሞ ከአዳም ነው የመጣችው። እና more አሁን አዳም ሔዋንን ሲያት እንዲንከባከባት፣ እንዲወዳት የሚያደርገው ነገር ነው ብዙ ውስጡ የተቀመጠው። ምክንያቱም ከሱ የመጣች ስለሆነች፣ የእሱ አካል ስለሆነች ማለት ነው። ልክ ሔዋን ደግሞ አዳምን ስታየው ቀድሟትም በመፈጠር ብዙ ነገሮችንም ያውቃል አይደለ? አዳም በጣም ብዙ ስራዎችን ብቻውን ከሰራ በኋላ ነው ሰው ብቻውን ይሆን ዘንድ መልካም አይደለም ተብሎ መልካም ረዳት ወይም ምቹ ረዳት የተፈጠረለት። ስለዚህ አዳም በእውቀትም በመኖርም ይበልጣት ነበረ። ስለዚህ ብዙ ከሱ የምትወስደው፣ በማክበር ውስጥ የምትማረው ብዙ ነገሮች አሉ። ያ ማለት ግን አትወደውም ማለት አይደለም። ስለዚህ ወንድና ሴት ነገሮችን የምንመለከትበትን መንገድ ራሱ የሚቀይር ነገር ነው። ስለዚህ አሁን ለምሳሌ
ምን ታስባላችሁ? ይሄ በጣም ለእኔ በጣም ትክክል ነው።
ስንት ሰዓት ነው ጥሪው?
አሁን 7 ሰዓት ደረሰ እኮ በእናትህ።
እና ታዲያ በእናትህ አሁን ታክሲ
እኔ በጣም ያስጠላኝ ያ ሁላ ሀገር መንገድ በእናትህ እሺ ባንል ይሻላል።
ደግሞ ታክሲ ራሱ አይገኝም እንጂ።
ባጃጅ፣ ከዛ ደግሞ ባጃጅ አለው ደግሞ ከዛ በኋላ እኮ
እንመጣለን።
የ father እኮ መኪና አለ። የ father መኪና አለ፣ ግን የድሮ መኪና ነው ምናምን። እኔ ደግሞ መንዳት አልችልም።
ኧረ በእናትህ ዋናው መኪና ምን
እንዴ ያለው አለ ታዲያ።
ትነዳለህ እንዴ?
ሹም ሹፌር እኮ ነኝ እንግዲህ።
ትነዳለህ?
ኧረ ቀልዳል
እንዴ? ኧረ ና እንሂድ፣ ና እንሂድ።
ኧረ ፊላ።
እናንተ ታውቁ ኧረ አሳያችኋለሁ።
አባቴ እንካስ።
ወይኔ ማን ነው እንዴ?
ፍላጎት እንካ።
እሺ፣ ኧረ እንዴ ምንም ሀሳብ እንዳይገባችሁ ችግር የለውም።
አይ አባቴ ገላገልከን፣ ገላገልከን። Belt ውይ መሰከም
በእጁ ያዘው። ኧረ መኪናው ተንሸራተተ።
እሺ በቃ አይ አልተነሳም። ሞተር እኮ አልነሳውም እኮ እንዴ እንዳታስቡ፣ ሽር ብለን ነው የምንሄደው።
ወይኔ።
አይደለም እንዴ?
እሺ።
ምን ሆናችሁ ነው?
የሰው ሰው ገል ነው።
ወይ belt እኮ ስላላደረኩ
በእግር አንሄድም እንዴ እንደዚህ ለመሄድ?
ቆይ አንዴ belt ስላላደረኩ ነው።
ሰውዬ እንዳፈጀ ነው። በእናትህ አለህ ፍቃድ አለህ?
እንጂ ትቀላል እንዴ? እሺ ስሞኪ ይኸውልኝ በዛ ጋር።
ዛሬ ቀን
ስለመለፈልፍ እኮ ነው ችግሩ።
ሰውዬ ኧረ ና እባክህ።
ሰርቃለህ የምትለው?
Y'all gon' make me lose my mind. Up in here, up in here. Y'all gon' make me go all out. Up in here.
ይመቻችሁ። ከሰርጉ ሳይሄዱ እነዚህ ሰርገኛ ሆነው አረፉት። እንደዚህ እንደዚህ እኛ ሴቶች ካልተመቻችሁን ከአፋችን ምንም ሳይወጣ በራሳችሁ እንድትሄዱ የምናደርግ ልዩ ፍጥረቶች ነን። እንግዲህ ከጽሁፉ ጋር እንደማየው ወይ ይሄ ሙዚቃ ትርጉሙ ሄዱ ነው ማለት ነው። ሂዱ ሂዱ፣ ወንዶች ሂዱ ነው ማለት ነው። Anyways ለዛሬ ጨርሰናል። በሌላ ቪዲዮ ሌላ ጊዜ እንገናኛለን።